ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሁን ደግሞ በቀጣይ የምናየው ትምህርት የዳዊትንና የያሬድን የዜማ ስለ ባህል፣ ስለ ልብስ አውርተናል፣ ስለ ዕቃ አውርተናል። የሚበሉትን በልታችሁ በሚል culture ን ወንጌል እግዚአብሔር እንዴት እንደሚጠቀም ክብር ማንም ሰው መነካት እንደሌለበት የደቡብን ሰሜን የሰሜን ምስራቅ ሳናደርግ ሁሉም ሰው በዛው ባለበት በራሱ በቋንቋው በልብሱ እንዴት ማገልገል እንዳለበት አውርተናል። ግን ብዙ ጊዜ ኢትዮጵያዊው ላይ ያለ ችግር አለና ይሄ የኔ ለኔ ምናምን የሚል ችግር አለብን እኛና ማንነታችንን ለሌላ አሳልፈን እንሰጣለን። ወንድምና እህቶች ጋር ግን ባለን ፍቅር ባለን ስምምነት ግን መጽሐፍ ቅዱሳዊ እውቀት ያንሰናል እና እንደ እግዚአብሔር ሀሳብ ትንሽ በሱ ዙሪያ ላይ ሀሳቦች ለመስጠትና ለማካፈል አስቤ ነውና ያሬድ እንግዲህ ኢትዮጵያዊ ነው። ግን ስንጀምር ከዳዊት እንጀምር እስኪ። ዳዊት በበጎች እረኝነት ቦታ ላይ ሆኖ በገናን እየደረደረ ከድብና ከአንበሳ ጋር ይታገል እንደነበር መጽሐፍ ይነግረናል። ይህ መጽሐፍ የሚነግረን ቃል እንደምታስታውሱት እሴይ ሁሉንም አቅርቦ ወንድሞቹን ይሄ ትንሽ ልጅ ነው ብሎ ሕፃን ልጅ ነው ብሎ ትቶት፣ ሳሙኤል ግን እሱ ላይ እንደሆነ ሐሳቡ የእግዚአብሔር ሐሳብ ነገረው። የለህም ወይ? ኧረ አንድ ትንሽ ብላቴና አምጣው አለው። እሱ ሳይመጣ አንሄድም አለ። መጣና ተቀባ። የንጉስነት ቅባት ራው ላይ አረፈ። አርፎ ግን ጊዜና ወቅት ጠብቋል። ተመልሶ እዛው እረኝነቱ ቦታ ነው የሄደው። እረኝነቱ ቦታ ሄዶ በገናውን ይደረድር ነበር። በገናውን እንዴት እንደተማረ ማን ያስተምረው እንደነበረ ሁሉ ነገር መጽሐፍ ቅዱስ ላይ አይጻፍም። እንግዲህ በገና፣ ከበሮ፣ መሰንቆ፣ ክራር የእስራኤላውያን በጣም ይጠቀሙበት የነበረ የአምልኮ ዕቃ ነው። ሌላው ደግሞ በሙሉ ዕቃ የምናየው ዳዊት ላይ ነው። ዳዊት ነው በሙሉ ዕቃ የሚጠቀምባቸው፣ የሙሉ ዕቃዎችን የሚጠቀምባቸው የነበረው ዳዊት ነው። ዳዊት በደንበኛ ዕቃዎች ይጠቀም ነበር። በብዙ ዕቃዎች ይታይ ነበር። በሙሉ ባንድ ይጠቀም ነበር፣ ያይ ነበር እና የእግዚአብሔር ክብር ይገለጥበት ነበር። በጣም ብዙ 4288 የአንድ ቤተሰቦች፣ 4000 ሙዚቀኞች እያለ በብዙ የአምልኮ መዋቅር በነ አሳፍ በነ ኤዶታም እያደረገ በብዙ መዋቅሮች ዕቃዎች የተገለጠው በዳዊት ዘመን ነው። በደንብ የተጠቀመበት በደንብ ዕቃዎችን ያየንበት እንጂ ከዛም በፊትም ነበሩ ዕቃዎች። እንደምታስታውሱት ሙሴ ቀይ ባህርን ሲሻገር ከበሮ እንደመቱ ይነገራል። እዛ ላይም ቃሉ ላይም አለ ዘጸአት 15 ላይ፣ ዘፍጥረት 4 ላይ ዩባል የሚባል በገናን የሚይዙ አባት ነበር ይላል። ስለዚህ ዕቃዎቹ አሉ ማለት ነው። እና ዳዊት ግን በሆነ አይነት ምክንያት ተምሯል ማለት ነው። በገና ሲደረድር ጥሩ ስለነበረ ለሳኦል መንፈስ መክበድ፣ መንፈስ መረበሽ በገና ደርዳሪ ሲፈለግ ዳዊት ተገኘ። ዳዊት ተገኘ። ዳዊት ተጠራ፣ ቤተ መንግስት ገባ። ለሳኦል በገና ይደረድር ጀመር፣ ከክፉ መንፈሱም ይርቅ ጀመር። በዚህ መልኩ ያደገው ዳዊት የእግዚአብሔርን ሐሳብ እየገለጠ ክብሩን እየገለጠ ረጅም ዘመን በብዙ ስደት ቆይቶ ነው መጨረሻ ላይ ዙፋኑ ላይ የተቀመጠው። ይህን ክፍል ባለፈው ተምረናል። ግን የዳዊትን ሐሳብ አሁን ለምንድን ነው በዚህ ሐሳብ ላይ ያነሳው ብላችሁኝ ካላችሁኝ የእግዚአብሔር ሐሳብ በዚህ መልኩ ያነሳ ነው። የዚህ የእግዚአብሔርን ሐሳብ ታላቅነቱን ክብሩን የሚገልጠው ዳዊት መዝሙረ ዳዊት ላይ ብዙ መጽሐፎች ጽፏል። የቆሬ ልጆች አለ፣ የአሳፍ አለ፣ የእሱ አለ፣ ብዙ አለ ጽፎልን ከዛ ቃል እያወጣን እየጠቀስን ግጥሞቹን እየተጠቀምን እንባረካለን። ስለ ዝማሬው ስለ አምልኮ ከዛ እየወሰድን እንማራለን፣ እንካፈላለን። የእግዚአብሔርን ታላቅነት የምንገልጥበት ክፍል ነው። ዳዊት ለዓለም ሁሉ የሆነ ሰው ልክ እንደዚሁ ያሬድም ዜማውን ሲቀበል ግዕዝ፣ እዝል፣ አራራይ የሚለውን ዜማ ሲቀበል እግዚአብሔርን ሊያከብር እንደሆነ ነው ከልጅነታችን ጀምረን ስንሰማ ነበር። ባደግንባት ቤተክርስቲያን ኦርቶዶክስ ቤተክርስቲያን አባቶቻችን ሲነግሩን፣ ቄሶቹ ሲነግሩን፣ የኔታ ሲነግሩን የነበሩት ዳዊት እግዚአብሔርን ለማመስገን፣ ያሬድ ዳዊትን ለማመስገን እያሉ ነው የነገሩን። ያሬድም እግዚአብሔርን ለማመስገን ይህን ዜማ የተቀበለው ማለት ነው። ያሬድ ማን ነው? ኢትዮጵያዊ ነው። ዳዊት ማን ነው? እስራኤላዊ ነው። ስለዚህ ያሬድ ዜማ በዚህ ዜማ ማንም ሰው እግዚአብሔርን እንዳያከብር ብሎ ያሬድ አይናገርም፣ አልተናገረምም፣ አይናገርም፣ አልጻፈም። ብዙ መጽሐፎች አሉ አንብቤያለሁ። ቤተክርስቲያን ኦርቶዶክስ ቤተክርስቲያንም ቅዱስ ያሬድ ብላ ማን ያሳተመችው አወላለዱን፣ እናት አባቱን እንዴት እንዳደገ ምናምን አሉ የተጻፉ ታሪኮች አንብቤያለሁ። ወደ እነሱ ከመሄዴ ግን እኔ የምፈልገው ምንድን ነው ዋና ሀሳብ የእግዚአብሔርን ክብር ለመግለጥ፣ የእግዚአብሔርን ሐሳብ ለመግለጥ ነው። ክብሩን ለመግለጥ፣ እግዚአብሔርን ለማወደስ ነው ይህን ዜማ የተቀበለው። ብቻውን ሊያወድስበት ሳይሆን ለሁሉ ሰው ዜማ እንዲጠቀምበት እና ይሄ ዜማ የኛ ነው፣ ይሄ የኛ ነው የሚል እኛ በኢትዮጵያዊ ማህፀን፣ በኢትዮጵያዊ እናቶች ጡት ጠብተን ያደግን ኢትዮጵያዊዎች በዚህ ዜማና culture ልንጠቀም መብትና ፍላጎታችን ማንንም ማስፈቀድ አይጠበቅብን። ልብስ ሲሰፋ፣ የአገር ልብስ ሲሰፋ እንደምታውቁት ሲዳማ ይሰፋል፣ ወለጋ ይሰፋል፣ መቀሌ ይሰፋል፣ ጎንደር ይሰፋል፣ ጎጃም ይሰፋል። የዚህ ሀገር ልብስ፣ የሲዳማ ልብስ፣ የከምባታ ልብስ፣ የወላይታ ልብስ፣ የወለጋ ልብስ፣ የመቀሌ የትግራይ ልብስ፣ የትግራይ ጥለት ነው፣ የጎንደር ጥለት ነው እየተባለ ነው ውበት ሱቅ ውስጥ የሚሸጠው። ሱቅ ውስጥ ሲሸጥ አንተ ማንም የምትገዛው አይባልም። ፈረንጅ ሊገዛ ይችላል፣ ቻይና ሊገዛ ይችላል፣ ማንም ሊገዛ ይችላል። ንግድ ሀገራችን ነው የሚያስተዋውቀው። ስለዚህ እኛም እንደ ኢትዮጵያነታችን የእግዚአብሔርን ክብር የምንገልጥበትን ይህን ባህል እናሳውቃለን። ዕቃችንን፣ ልብሳችንን እናሳውቃለን ማለት ነው። ልብሶቻችንን እናሳያለን ማለት ነው። ልክ እንደዚሁ ያሬዳዊ ዜማ ከኢትዮጵያዊ መፍለቁ እሰየው፣ ግን እግዚአብሔር ብቻ ነው መክበር ያለበት በሱ። አሁንም በሱ ነው challenge ደግሞ የማደርጋችሁ። ያሬድ ይህንን ዜማ፣ ይህንን ክብር፣ ይህንን ሀሳብ ሲገልጥ፣ ያሬድ ይህንን ዜማ ሲቀበል ግዕዝና አራራይ አርሴማን ወይ ጊዮርጊስን ወይ አባንትናን ወይ እንትናን እንዲዜሙበት ወይ ነገስታትን እንዲሞካሹበት፣ ነገስታትን ሀያላንን ምናምን እንዲሞካሹበት አይደለም። ከፈለጋችሁ ዳዊት አንዳንድ ቦታዎች ላይ የሚገጥማቸው ግጥሞች አሉ። ግን ለእግዚአብሔር ክብር ዜማ ምናምን ሰርቶባቸው እግዚአብሔር እንዲወደስበት በዜማ ዕቃ አድርጎ እንደሱ አይደለም። ስለ ሳኦል ገጥመዋል፣ ስለ ናታን ገጥመዋል፣ ምናምን ገጥመዋል። ግን ዜማ ሰርቶ እግዚአብሔር አላወደሰበትም። ሲጀመር መጽሐፍ ቅዱስ ላይ የምናየው ቸር ነውና ምሕረቱ ለዘላለም ነውና የሚል ብቻ ነው ዜማቸው ሲወርድ ሲዋረድ ከ70 ዓመት በኋላ ከምርኮም በኋላ እየተናገሩት ይሄ ነው። ተሰብስበው የሉም እነ ዳዊት ያን ጊዜ ግን ያኔ ምንድን ያሉት ቸር ነውና ምሕረቱ ለዘላለም ነውና የሚል ዝማሬ ነው ያቀረቡት። የሚገርማችሁ የእግዚአብሔር ሐሳብ የእግዚአብሔር ቸርነትን ለመግለጥ የተቀበሉትን ይህን ዜማ ለሌላ ለክፋት፣ ለብሽሽቅ፣ ለስድብ፣ ለዘፈን መሆን አይችልም። እርግጠኛ ነኝ ያሬድ በዚህ ዘመን ቢኖር አሁን የሚደረገውን ነገር ቢያይ ይቃወማል። እና ጻድቃን ሰማዕታቶች የነገስታት ስም እየተሰየመ ቅኔ እንዲቀኝበት፣ መስተፋቅር እንዲሰራበት፣ ክፋት እንዲሰራበት፣ ትችት እንዲሰራበት፣ አንዱና አንዱ መስራደቢያ እንዲሰራበት ይህን ዜማ አልሰራም ያሬድ። ያሬድ ግዕዝ፣ ምክንያቱም ሲጀምር ማህሌቱ ስምዓኒ እግዚአብሔር ጸሎትየ ስቡሕ ወውዱስ ዘሳረር ብሎ ነው የሚጀምረው። እግዚአብሔር ሆይ ጸሎቴን ስማ ብሎ ነው፣ ስምዓኒ እግዚአብሔር ጸሎትየ ብሎ ነው የሚጀምረው። ጸሎቴን ስማ ብሎ ነው የሚጀምረው ሲጀምር ማለት ጸሎቱን ብለሱ። መዝሙረ ዳዊትም ምንድን ነው የሚለው ሲጀምር የእግዚአብሔርን ክብር የሚገልጥበት? ምስጉን ነው በክፉዎች ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። እርሱም በውኃና ፈሳሾች ዳር እንደተተከለች ነች፣ ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲሁ አይደሉም፣ ነገር ግን ነፍስ ጠርጎ እንደሚወስድ ትቢያ ናቸው እያለ ነው። ምዕራፍ 2 እንደሚለው አሕዛብ ለምን አጉረመረሙ? ምዕራፍ 3 እንደሚለው አቤቱ የሚያስጨንቀኝ ምንኛ ብዙ ነው እያለ ነው የሚቀጥለው። የበገና የዳዊት መዝሙር ደግሞ ምዕራፍ 4 እንደሚለው የጽድቄ አምላክ በጠራሁህ ጊዜ መልስልኝ ያለ ነው። ይህን ዜማ እየተከተልን ነው። እንዲህ ነው ድንቅን ያደረገው። ለማንም ማንም አላሞካሽም። ስለዚህ የያሬድ ዜማ መሆን ያለበት ለጠጅ ቤት አይደለም፣ ለአረቄ ቤት አይደለም፣ ለመጠጥ ቤት፣ ለዳንኪራ አይደለም። እግዚአብሔር እንዲከብርበት። በዚህ ዜማ እግዚአብሔር ይከብርበታል። ቆንጆ ዜማ ነው። ቆንጆ የዜማ ስልት ነው። ግን እግዚአብሔር እንዲከብርበት ነው። ኢትዮጵያዊ ያሬድ የኛው ሀገር የሆነው ሰው ይህን ዜማ የሰራው እግዚአብሔር እንዲከብርበት ነው እንጂ መሳደቢያና መበሻሸቂያ አይደለም። ያሬድ የኛ ነው፣ ያሬድ የኔ ነው፣ የለም፣ ኢትዮጵያዊ ነው። ያሬድ ኢትዮጵያዊ ነው። ያሬድ ወንድ በጣም የምንወደው ወንድማችን ኢትዮጵያዊ ነው። ቆንጆ ዜማ ሰጥቶናል። እግዚአብሔርን እናከብርበታለን። ስለዚህ ይሄ ያሬድ በምን መልኩ ዜማው እንደሰራና እንዴት እንደከበረ ማወቅ በጥልቀት ቆንጆ ነው። ዜማውን ስልቱን አውጥቶ እቃዎቹን ይዞ እቃዎቹ በገናና መሰንቆ ክራር ያሬድ አይደለም ያመጣው። ያሬድ ዜማ ብቻ ነው የሰራው። እቃዎቹ እንዚራዎቹ ምኑ የእስራኤላዊ የዳዊት ጊዜ የነበሩ ናቸው። ከዳዊትም በፊት የነበሩ ናቸው። እነሱን ይዞ እሱ ደግሞ ዜማ ሰርቶ ደግሞ እግዚአብሔርን አስቀጥላል። እኛም እንደዚህ ነው የምናስቀጥለው ማለት ነው። ትውልድም እንደዚሁ ነው የሚቀጥለው ማለት ነው። ትኩረቱ እግዚአብሔር ነው ወይ የሚከብረው ነው። ከወር እስከ ወር በዓል እያደረጉ በያሬድ ዛይ ዜማ የማትታወቀዋን አንዷን አርሴማ፣ አንዱ ጊዮርጊስ ይላል፣ አንዱ አቦ ይላል፣ አንዱ ምን ይላል። መጽሐፍ ቅዱስ እንደሚነግረን አንድ ቦታ ላይ ልውሰዳችሁ፣ አንድ ቦታ ላይ ልውሰዳችሁ። መጽሐፋችን ደስ የሚል ቃል አለው። መጽሐፋችን ደስ የሚል ቃል አለው። አንድ ቦታ ላይ ልውሰዳችሁ። እንደዚህ ይላል። ዮሐንስ ራእይ ምዕራፍ 5 እንደዚህ ይላል። መጽሐፉን ትወስድ ዘንድ ማተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካቸው መንግሥትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ። አየሁም፣ በዙፋኑ ለእንስሶች በሽማግሌዎች ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸው አላፋት ጊዜ አላፋትና ሺህ ጊዜ ሺህ ነበረ። አላፋትና ሺህ ጊዜ ሺህ ነበር። በሰማይ በምድርም ከምድርም በታች በባህር ላይ ያሉ ፍጥረት ሁሉ ከእነርሱ ውስጥ ያሉ ሁሉ በረከትና ክብር ለዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንደዚህ ነው። በጣም ለታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና ለበረከት ሊቀበል ይገባዋል። ሌላ ሰው ክብር አይቀበል። ሌላ አምላክ የለም። በረከትና ክብር የሚቀበለው የታረደው በግ ብቻ ነው። በሰማይም በምድርም ከባህርም ያሉ ፍጥረት ሁሉ በእነርሱ ውስጥ ያሉ ሁሉ ይላል። አይቀንሰን። ይሄ የክብር ነው፣ ይሄ ደግሞ የእንትን ነው የሚባል ነገር የለም። ይሄኛው የክብር ስግደት ነው።